ተአምረ ማርያም ኢየሱስ ክርስቶስን እንደሚገልጠው ኢየሱስ ጌታ ነው የሚሉ ሰዎች አይገልጡትም፣ በደንብ አይገልጡትም። እንዴት አድርጎ እንደሚገልጠው ተመልከቱ። ክርስቶስን የጠፋ በግ አዳምን የፈለገው ባገኘው ጊዜ የተሸከመው እውነተኛ ቸር ጠባቂያችን ክርስቶስ ካንቺ የተወለደ ይላል። ይህ አረፍተ ነገር እውነት ነው ሐሰት ነው? ንገሩኝ። እውነት ነው። ካንቺ የተወለደ ካለ በኋላ እመቤቴ ማርያም ሆይ ደስ ይበልሽ ይላል። እና ደስ ይበልሽ ይገባታል አይገባትም? ይሄ ስለተደረገብሽ ምን ይበልሽ አላት? ደስ ይበልሽ። እስኪ ደስ ይበልሽ በሉ። ይቀጥላል። እንዴት ክርስቶስ እንደሚገልጠው ተመልከቱ። በቅዱሳን ነቢያት በቅዱሳን መላእክት አድሮ የሚኖር ይለዋል ክርስቶስን። በነቢያት ላይ አድሮ ነው የሚገለጠው። በቅዱሳን ላይም አድሮ ነው የሚገለጠው። በመንፈስ ነው የሚያድርባቸው። በአንቺ ግን እንደሱ አይደለም። እኔ እግዚአብሔር አደረብኝ፣ ካህናቱም እግዚአብሔር አደረብን ሲሉ፣ እናንተም እግዚአብሔር አድሮብናል ስትሉ፣ እመቤታችን እግዚአብሔር አድሮባታል ሲባል እኩል አይደለም። እንደሱ አይደለም ያደረባት። ደቅሲዮስ ሲገልጸው በጣም ይገርማል። በቅዱሳን ነቢያት በቅዱሳን መላእክት አድሮ የሚኖር ከአንቺ ግን ተወልዶ የተገለጠልን አይገርም? ከአንቺ ግን ማደር ማለት ከስጋሽ ስጋ ከነፍስሽ ነፍስ ነስቶ ነው ሰው የሆነው። በአንቺ አደረብሽ ማለት ዝም ብሎ አድሮብሽ ተለየሽ ማለት አይደለም። ስጋሽን ነፍስሽን ተዋህደው። እንደዚህ ያደረበት ሰው አለ እንዴ? እግዚአብሔር ልክ እንደ እመቤታችን ያደረበት ሰው አለ? እና ታዲያስ? ስለዚህ ምን ይበልሽ አላት? ደስ ይበልሽ። ይሄ እድል ስለተሰጠሽ፣ በዚህ ልክ ስለተመረጥሽ፣ በአንቺ ማፀን ስላደረ፣ ከስጋሽ ስጋ ከነፍስሽ ነፍስ ነስቶ እኛን ለማዳን ሰው ስለሆነ ለዚህ ክብር ስለበቃሽ ደስ ይበልሽ አላት። እንዴት ደስ የሚል ቃል ነው! አሁን እመቤታችንን ደስ ይበልሽ ስንላት በዛ ልክ የሆነ ክብር የምንጨምርላት አይመስልም? በጭራሽ አንጨምርላት። ደስ ይበልሽ ባልን ቁጥር እኛንን የምንደሰተው። አሁን አየሩን ስንስበው አየሩ ይጠቀማል? ማንም ይጠቀመው? እኛን። በሳብን ቁጥር ደማችንን የሚያጠራው ሰውነታችንን ሕያው የሚያደርገው እኛን ነው። አልስብም ብትሉስ ማን ነው የሚጎዳው? አየሩ ይጎዳል። የት ሊሂድ አሁን እዚህ ከአለታ ወንዶ ብሎ አየሩ ያጉረመርማል። ራስህ ነው የምትሞተው። እመቤታችን ልክ እንደዚህ ነው። ብታመሰግናት የምትጠቀመው አንተ ነህ። የእሷን ክብር የእሷን በረከት ነው የምትወስደው። ባታመሰግናት የምትጎዳው አንተ ነህ። ለእሷ ምንም ጥቅም የለውም። ደስ ይበልሽ ስላላት የምትደሰት፣ ደስ አይበልሽ ስላላት የሚከፋት እናት አይደለችም። ይሄ ስለተፈጠረ ስለተከናወነ በአንቺ ደስ ይበልሽ አላ።